ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። ምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ።
ጤና ይስጥልኝ። ሀገራችን ቀደምቶቿ ከሰሩት ከ600 ዓመታት በላይ ካስቆጠሩ ቅርሶቿ ወዲህ የነበሩ ትውልዶቿ የእጅ ሙያተኞችን ቡዳ በማለትና ሙያና ሙያተኛን በማጥላላት ስልጣኔ ጠል ትውልድ የነበረባት ሀገር የነበረች ስትሆን፣ ኢትዮጵያና ኢትዮጵያውያን እንደ ሀገር ካንቀላፋችበት ተቀስቅሳ ከሌላው ዓለም ሕዝብ ጎን የተለያዩ የቴክኖሎጂ ውጤቶች ጋር መተዋወቅ የጀመረችው በአፄ ቴዎድሮስ ዘመን ባሩድ እየመጣ ጥይት ማምረትና እንዲሁም መቅደላ ላይ አንድ ጥይት ተኩሶ የተበላሸው ሴባስቶፖል መድፍ የተሰሩበት ዘመን ሲሆን፣ ነገር ግን ከጦር መሳሪያ ምኞት ወጥተን ለሰው ልጅ ጠቃሚና ኑሮ አቅላይ የቴክኖሎጂ ውጤቶች ወደ ሀገራችን በመምጣት የተዋወቁት በዳግማዊ ምኒልክ ዘመን ነበር። ዳግማዊ ምኒልክ ወደ ሀገራችን ያስገቡትና ያስተዋወቋቸው ነገሮች ዝርዝርና ዘመኑም ይኸው። ስልክ በ1882 ዓ.ም. ወደ ሀገራችን ያስገቡ ሲሆን፣ ይህ ስልክ ወደ ሀገራችን ገብቶ እቃ ግምጃ ቤት ላይ ልክ እንደዚህ ስልክ ንግግር ሲያደርጉ ከሰይጣን ጋር ነው ያወሩት ተብለው ቤቱም ስልኩም በግብፃዊ ፓትርያርክ ግፊት ጸበል እንደተረጨና ስልክ የሰይጣን ስራ ስለሆነ እንዲቀር በግብፃዊ ጳጳስ ግፊት ሲደረግበት የነበረ ነበረ። በ1885 የእህል መፍጫ ወፍጮን አስመጥተው፣ በውሃ የሚሰራ ወፍጮን አስመጥተው ስራ ላይ አውለውት ነበረ። ይህንንም እህሉን ሰይጣን ነው የሚፈጨው ስለሚተባልና ስለተወራና ይህ ወፍጮ ወደ ሀገር ውስጥ እንዳይገባ አሁንም በግብፃዊ ጳጳስ መሪነትና በካህናት ተባባሪነት ግፊት ሲደረግ ራሳቸው አፄ ምኒልክ ወፍጮ አስፈጪ ሆነው ወፍጮ ቤት እህል ራሳቸው ፈጭተውና የተፈጨውንም እህል ተጋግሮ ራሳቸው እየበሉ ምንም ችግር እንደሌለው ለማሳየት በመሞከር ከፍተኛ ጥረት ሲያደርጉ እንደነበረ ታሪካቸው ይናገራል። በ1886 ዓመተ ምህረት የፖስታ መላላክን ስርዓት ወደ ሀገራችን በማስመጣትና ከዓለም ፖስታ ማህበር ጋር ኢትዮጵያም አባል እንድትሆን በማድረግ የፖስታ አገልግሎት ስራ በሀገራችን እንዲጀመር ያደረጉ ሲሆን፣ ፖስታ በሀገራችን መጀመሪያ ይላክ የነበረው እንደዚህ እንጨት ላይ ተሰክቶ ፖስተኛው ፊት ለፊት ይችን ፖስታ ይዞ ከሀገር ሀገር እያቋረጠ አንድ ፖስታ ለማድረስ ቀናት፣ ወራትና ረጅም ጊዜያትን ይፈጅበት እንደነበረ እና በዚህም ውጣ ውረድ ከፍተኛ ችግርና መከራን ያስተናግድ እንደነበረ፣ በየሄደበት ሀገርም የመንግስት ፖስተኛ ነው እየተባለ የየሀገሩ አስተዳዳሪዎች ይህንን ፖስተኛ በከፍተኛ እንክብካቤና ጥበቃ ከሀገራቸው ክልል እስኪወጣ ድረስ ቀለቡን ሰጥተው፣ ማደሪያ ሰጥተው እየተንከባከቡ ያስተናግዱ የነበረበት ስርዓት የነበረበት ጊዜ ነበረ። በ1886 በሀገራችን በተለይ ለቤት ስራ የሚሆን ቀጣጥ ያሉ እንጨቶች አለመኖርና የእንጨትን ችግር በመመልከትና እንዲሁም የአዲስ አበባ ከተማ እየተስፋፋች ስትሄድ የእንጨት እጥረት በመፈጠሩ ከአውስትራሊያ ይህንን የባህር ዛፍ በማስመጣት በኢትዮጵያ ላይ እንዲተከል የማድረግ ስራ ተሰርቷል። በ1886 ኢትዮጵያውያኖች ቀደም ሲል በአሞሌ ጨው እህልን በእህል ዕቃን በዕቃ የመገበያየት ኋላ ቀር ስርዓትን ለማስቀረትና እንደሌላው ዓለም ኢትዮጵያም የሰለጠነች የራሷ ገንዘብ ይኖራት ዘንድ አፄ ምኒልክ በራሳቸው ምስል የተቀረጸ እነዚህን መሰልና ሌሎችንም ገንዘቦችን በማምረት እና ገንዘብ በሀገራችን ስራ ላይ እንዲውል የማድረግን ስራ ሰርተዋል። ከዚህም በተጨማሪ የእንግሊዙ ማሪያ ቴሬዛ የሚሰኘው ገንዘብን በሀገራችን ገበያ ላይ ውሎ ህዝባችን በእቃን በእቃ ከመገበያየት ወጥቶ በገንዘብ የመገበያየት ስራን እንዲጀምር አስጀምረዋል።
በ1886 ዓመተ ምህረት ከቀበና ወንዝ ወደ እንጦጦ ቤተ መንግስት ቧንቧ እንዲዘረጋ አድርገውና ውሃ ከቀበና ወደ ቤተ መንግስት እንዲፈስ በማድረግን ስራ ሰርተው የነበረ ሲሆን፣ ይህንንም ውሃ እንዴት እንደ ዳገት ወጣ፣ ሰይጣን እየገፋው ነው እንጂ እንዴት ውሃ ዳገት ይወጣል በሚል አሁንም በግብፃዊ ፓትርያርክ ግፊት እና በካህናት ተባባሪነት ይህ የቧንቧ ውሃ እንዳይጠጣና መጥፎ እንደሆነ ቅስቀሳ ሲደረግ የነበረ ሲሆን፣ አንዳንድ ይህንን ስራ ደግሞ ያደነቁ ሰዎች እንዲህ ያለ ንጉስ የንጉስ ቂናጣ ውሃ በመዘውር ሰገነት አወጣ፣ አሁን ከዚህ ወዲያ ምን ጥበብ ሊመጣ በማለት ያደነቋቸው እንደነበረ ታሪካቸው ይናገራል። በ1887 አጼ ሚኒሊክ በባዶ እግር ራሳቸውና ሌሎችም ባለስልጣኖቻቸው ሹማምንቶቻቸውን በባዶ እግር የሄዱበት የነበረበት ጊዜ ነበረ። በዚህን ሰዓት እንደሌላው ዓለም እኛም ሀገር በጫማ መሄድ አለብን በሚል የጫማ ወደ ሀገራችን እንዲገባ አድርገዋል። ይህ ጫማቸውም ብሔራዊ ሙዚየም ውስጥ ማለት እንጦጦ ሙዚየም ውስጥ ይገኛል እና ጫማ በ1887 ነው ወደ ሀገራችን እንዲገባ የተደረገው። በ1887 ዓመተ ምህረት ኢትዮጵያም እንደሌላው ዓለም ሰልጥና ከሚታወቀው ከቅዳሴ ውጪ ዘመናዊ የሙዚቃ ትምህርት እና እውቀት እንዲኖረን በማድረግ ዘመናዊ የሙዚቃ መሳሪያዎችን እና እንዲሁም መምህራኖችን ከውጭ በማስመጣት እንደዚህ ሙዚቀኞችን የማስተማር ስራና ሙዚቃ በሀገራችን እንዲጀመር አስችለዋል። በ1887 በወቅቱ ቴሌግራፍ ማለት ጽሁፍን የመላክ ዘዴ በራሱ ኮድ ከቦታ ቦታ የመላክና ያንን ኮድ ደግሞ ተርጉሞ ለተላከለት ሰው የማድረስ ስራ የቴሌግራፍ ቴክኖሎጂ ነበር። የዛን ጊዜ መገናኛው እንደ ዛሬ ሳይሆን እና ይህ የቴሌግራፍ አገልግሎትም ከስልክ በተጨማሪ ማለትም ስልኩ ድምፅ መልእክት ሲሆን ደግሞ ይህ በጽሁፍ መልእክት የሚተላለፍበት ዘዴ ነው። ይህም ሌላው ዓለም ገና ባላወቀው ሰዓት እኛ ሀገር በ1887 ዓመተ ምህረት ገብቶ ነበረ እና ከቀዳሚዎቹ ተጠቃሚዎች መካከል ነን ማለት ነው። በ1887 ዓመተ ምህረት ይህ ጽሁፍ እንደ ዛሬ ኮምፒውተር ባልነበረበት ሰዓት ጽሁፍ የሚካሄደው በዚህ ማሽን ነበረ እና ይህ ማሽን እኛም ሀገር ቀደምቶቹ ከሆኑት ሀገሮች መካከል ተጠቃሚዎች ነን። እኛም ሀገር በ1887 ዓመተ ምህረት በዳግማዊ አፄ ምኒልክ ዘመነ መንግስት ወደ ሀገራችን እንዲገባ ተደርጓል። በ1889 ዓመተ ምህረት በሌላው ዓለም ኤሌክትሪክ የሚባልና እንዲሁም ወንጀለኞችን መቅጫ በኤሌክትሪክ የሚሰራ ወንበር እንዳለ አፄ ምኒልክ በሰሙ ጊዜ ይህ የኤሌክትሪክ ወንበር ወደ ሀገራችን እንዲገባ አስደርገው ነበር። ነገር ግን የሚያሳዝነው ነገር ይህ ወንበር ወደ ሀገራችን ከገባ በኋላ እንዲሰራ የሚያስችል ኤሌክትሪክ በሀገራችን በወቅቱ እንዳልነበረና ኤሌክትሪክ ከዚህ ወንበር መምጣት በኋላ ወደ ሀገራችን እንደገባ ይነገራል። በ1889 ዓመተ ምህረት ዘመናዊ ጤና ሕክምና በሀገራችን እንዲጀመር ለማስቻል የዳግማዊ ሚኒሊክ ሆስፒታልን በመመስረት ሰዎች በሆስፒታሉ ዘመናዊ ሕክምና ማግኘት የሚችሉበትን ስርዓትም ለመጀመሪያ ጊዜ በሀገራችን አስጀምረዋል። እና የዘመናዊ ስልጣኔ የተላበሰ ሕክምና በሀገራችን የተጀመረ በ1889 ዓመተ ምህረት በዳግማዊ ሚኒሊክ ዘመነ መንግስት ነበር። በ1889 ዓመተ ምህረት የሲኒማ ጥበብ ወደ ሀገራችን ገብቶ መታየት የቻለው ዛሬ ሰይጣን ቤት በምንለው ቤት ውስጥ ሲሆን፣ ሰይጣን ቤት የተባለበት ምክንያት እንዲሁ አሁንም በግብፃዊው ጳጳስና በካህናት ተባባሪነት ይህንን ስራ ሰይጣን ነው እንጂ እንዴት ምስል ይናገራል በሚል የሰይጣን ስራ እንደሆነ ተወግዞና ይህንንም ቤት የሰይጣን ቤት ነው አትግቡ እየተባለ ህዝቦች ወደዚህ ቦታ እንዳይገቡ ይደረግ የነበረበት ጊዜ እንደነበር ታሪኩ ይነገራል። ይህም ቤት እስከ ዛሬም ድረስ ሰይጣን ቤት እየተባለ ይጠራል ማለት ነው። በ1889 ዓመተ ምህረት ፎቶግራፍ ካሜራ ከተፈጠረ ብዙም ባልቆየበት ዘመን ወደ ሀገራችን እንዲገባ ተደርጓል። የመጀመሪያው ፎቶግራፍ የተነሱትና ከሀገራችን ዜጎች መካከልም የመጀመሪያው ፎቶግራፍ አንሺም ራሳቸው አፄ ሚኒሊክ እንደነበሩም በታሪክ ተመዝግቧል።
በሀገራችን የቀይ መስቀል አገልግሎት እንዲጀመርና ሰብአዊነትን የተላበሰ፣ ማንንም ያልወገነ፣ በዘር በሃይማኖት የማይፈርጅና የተጎዳውን ሁሉ ሊረዳ የሚችል ማህበር እንዳለ በተረዱ ጊዜ ይህ ማህበር በኢትዮጵያ እንዲመሰረት አስችለዋል። በሀገራችን የዘመናዊ የዳግማዊ ሚኒሊክ ሆስፒታልን ማነው ትምህርት ቤትን ከማስጀመራቸው፣ ይቅርታ ስለምስሉ ስህተት፣ ሆስፒታሉን ቅድም አሳይቻለሁኝ። የሁለተኛ ደረጃ ትምህርት ቤት የሆነው የዳግማዊ ምኒልክ ትምህርት ቤትን የዛን ጊዜ የመጀመሪያ ደረጃ የዘመናዊ ትምህርት በኢትዮጵያ እንዲጀመር ያስቻሉበት የመጀመሪያው ትምህርት ቤት ሲሆን፣ ይህ ትምህርት ቤት ከመሰራቱ ቀደም ብሎ ዛሬ የቅድስት ሥላሴ መንፈሳዊ ኮሌጅ የሚገኝበት አካባቢ ነበረ ትምህርት መሰጠት የተጀመረው። የመጀመሪያዎቹ መምህራንና የትምህርት ቤት ዳይሬክተር ግብፃውያን ሲሆኑ፣ እነዚህ ግብፃውያን የሀገራችን ትምህርት ሀገር ለዋጭ፣ ዘመናዊና ጠቃሚ እንዲሆን እንዳይሆን ለማድረግ በሽምደዳ ተረትን ላይ የተመሰረተና አበበ በሶ በላ ብሎ አስተምሮ፣ አበበ ምን በላ ብሎ ፈትኖ X ና right በማድረግ የማሳለፍን ዘዴና እውቀት የማያስዝ፣ ፈጣሪነትን የማይጋብዝና ሀገራችንም በትምህርት አድጋ እንዳትለወጥ እስከ ዛሬ ድረስም ጋግርት የሆነ ስርዓትን የሰሩበት ጊዜ እንደነበረም በታሪክ አንብቤያለሁ። ይህንን በራሱን አስችዬ የምሰራላችሁ ፕሮግራም ይሆናል። ለማንኛውም በሀገራችን ዘመናዊ ትምህርት ቤት የተጀመረበት የዳግማዊ ሚኒሊክ ትምህርት ቤት የተጀመረ በዳግማዊ አጼ ሚኒሊክ ዘመነ መንግስት እንደነበረ ብቻ እንየው። በ1893 ዓመተ ምህረት እንዲሁ በሀገራችን የባቡር አገልግሎት የተጀመረበትና ከሌላው ዓለም ጋር ሀገራችን እኩል እየተቃረበች የሄደችበት ዘመን የነበረበት ዘመን ነበረ። ይህም ባቡር ወደ ሀገራችን የገባው እንዲሁ በዳግማዊ ሚኒሊክ ዘመነ መንግስት ነበር። በሀገራችን የብስክሌት የገባውም እንዲሁ በ1893 ዓመተ ምህረት ሲሆን፣ የመጀመሪያዋ ብስክሌት ወንድ ነጂ ዳግማዊ ምኒልክ፣ ሴትም ደግሞ እቴጌ ጣይቱ እንደነበረና ሁለቱም ብስክሌት ይነዱ እንደነበረ በታሪካቸው ተመዝግቦላቸዋል። በ1896 ዓመተ ምህረት ከአዲስ አበባ እስከ አዲስ ዓለም ድረስ የተሰራው ጥርጊያ መንገድ የመጀመሪያው የሀገራችን መንገድ ሲሆን፣ የመንገድ እና እንደዚህ የተስተካከለ መንገድም በሀገራችን መገንባት የጀመረው በ1896 ዓመተ ምህረት ነበር። በ1898 ዓመተ ምህረት በሀገራችን የመጀመሪያው ባንክ አቢሲኒያ ባንክ ተብሎ የተመሰረተው፣ የመጀመሪያው ባንክ የተቋቋመው እና ኢትዮጵያም የባንክን ስራ የጀመረችው በ1898 ዓመተ ምህረት ነበር። በ1898 ዓመተ ምህረት የመጀመሪያው የሀገራችን ሆቴል የሆነውና ዛሬ ጣይቱ ሆቴል እያልን የምንጠራው ሆቴል በእቴጌ ጣይቱ አማካይነት የተመሰረተውና ምግብ የመሸጥና የሆቴል አገልግሎት በሀገራችን እንዲጀመር ያስጀመሩት እቴጌ ጣይቱና ዳግማዊ አፄ ምኒልክ ሲሆኑ፣ በዛን ዘመን ለመንገደኛ ምግብ ዝም ብሎ ማቅረብ፣ ቤትንም ጋብዞ እንግዳን አስተኝቶ የመሸኘት እንጂ ገንዘብ አስከፍሎ ምግብ የማብላትም ሆነ የማሳደር አገልግሎት የማይሰጥበትና እንዲሁም ነውር የሆነበት ጊዜ ነበረ። በዚህም ምክንያት ይህ ሆቴል ተከፍቶ አገልግሎት መስጠት ቢጀምርም የዳግማዊ አፄ ምኒልክ ባለስልጣኖችም ጭምር እዚህ ሆቴል ገንዘብ ከፍሎ መብላት እንደ ነውርም እንደ ክፋትም እየቆጠሩት ፈቃደኞች ያልነበሩ ሲሆን፣ ራሳቸው ዳግማዊ ሚኒሊክ ሚኒስትሮቻቸውንና ሌሎችም መኳንንቶቻቸውን እየጋበዙና ራሳቸውም እየከፈሉ ያሳዩና ያሰለጥኑ እንደነበረ ታሪካቸው ይናገራል። በ1898 ዓመተ ምህረት የመጀመሪያው ማተሚያ ማሽን ወደ ሀገራችን ገብቶ የህትመት ስራ የተጀመረውም በዚሁ በዳግማዊ አፄ ምኒልክ ዘመነ መንግስት ነበረ። ይህ ማተሚያ የገባው ዛሬ ብርሃንና ሰላም ብለን የምንጠራው ማተሚያ ቤት ውስጥ ነው። ማተሚያ ማሽኑ አሁንም እዛ ማተሚያ ቤት ውስጥ ስትገቡ ፊት ለፊት ቆሞ ታገኙታላችሁ። በ1898 ዓመተ ምህረት እንዲሁ የፕላስቲክ ውጤቶች ወደ ሀገራችን እንዲገቡና የተለያዩ አገልግሎት ላይ እንዲውሉ የተደረገው በ1898 ዓመተ ምህረት ነው። በሀገራችን አንበሳ፣ ነብር፣ ዝሆን እነዚህ ትልልቅ የሚባሉ እንስሳትን መግደል እንደ ጀግንነት የሚቆጠር ባህል የነበረና እነዚህንም ገድሎ ጀግና ለመሆንና ለመከበር ብዙ የሚመኝበት ስርዓት ነበረን። ይህንን ስርዓት በማስቀረትና የዱር እንስሳት መጠበቅ ይገባቸዋል ተብሎ የዱር እንስሳት እንዲጠበቁ ሕግ የወጣውም እንዲሁ በዳግማዊ አጼ ምኒልክ ዘመነ መንግስት ነበረ። ይህንንም እንዲሁ ብዙዎቹ አልተቀበሉትም። ክብርና ሞገስ እንዴት ልናገኝ ነው በሚል ይህንንም ስርዓት ሲቃወሟቸው እንደነበር ታሪካቸው ይናገራል። በ1899 ዓመተ ምህረት በሀገራችን ጥይት እንዲመረትና ከቴዎድሮስ ዘመን በተሻለ መልኩ ጥይት በስፋት እንዲመረትና ራሳቸው አጼ ምኒልክም ከአምራቾቹ ጋር ቁጭ ብለው ያመርቱም እንደነበረ እና ይህም ስራ እንዲስፋፋ ግፊት ያደርጉ እንደነበረ ታሪካቸው ይናገራል። በ1900 ዓመተ ምህረት አእምሮ የሚሰኝ የመጀመሪያው ጋዜጣ በእጅ ጽሑፍ እየተዘጋጀ በጥቂት ኮፒዎች ተዘጋጅቶ ለሚገባቸው ሰዎች ይታደል እንደነበረ እና የጋዜጣ አገልግሎት የተጀመረው በ1900 በዳግማዊ አፄ ምኒልክ ዘመነ መንግስት እንደሆነ ታሪኩ ያወሳል። እንዲሁም በዚሁ በ1900 ዓመተ ምህረት መኪና እንዳለ የተረዱት ዳግማዊ ምኒልክ ከውጭ የመጣ የመጀመሪያውን መንጃ ፈቃድ በማውጣትና የመጀመሪያውም አሽከርካሪ በመሆን በኢትዮጵያ ውስጥ መኪና ከሌላው ዓለም እኩል አገልግሎት ላይ እንዲውል አድርገው ነበረ። ይህም መኪና በሚመጣበት ሰዓት ሀገራችን ለመኪና የሚሆን መንገድ የነበረው እና ሊያስኬድ የሚችል የተሻለ መንገድ ቀደም ሲል እንዳሳየሁት ከአዲስ አበባ እስከ አዲስ ዓለም የተሰራው መንገድ ብቻ ነበር። እንዲሁም በዚሁ በ1900 ዓመተ ምህረት፣ በ1900 ዓመተ ምህረት ማለት ነው፣ የሚኒስቴር መስሪያ ቤቶችን በማቋቋም ኢትዮጵያ ዘመናዊ የመንግስት መዋቅር እንዲኖራት ያስቻሉበት ዘመን ነበረ። በዚህም የመጀመሪያዎቹ ሚኒስትሮች አፈ ንጉስ ነሲቡ የፍትህ ሚኒስትር፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ የጦር ሚኒስትር፣ ሊቀ መኳስ ከተማ የውስጥ ጉዳይ ሚኒስትር፣ ከንቲባ ወልደ ጻዲቅ የእርሻና ኢንዱስትሪ ሚኒስትር፣ ነጋድራስ ኃይለ ጊዮርጊስ የንግድና የውጭ ጉዳይ ሚኒስትር፣ ጸሐፊ ትእዛዝ ገብረስላሴ የጽህፈት ሚኒስትር፣ በጅሮንድ ሙሉጌታ የገንዘብ ሚኒስትር፣ አዛዥ መታፈሪያ የግቢ ሚኒስትር፣ ቀኛዝማች መኮንን ከወንድ በላይ የስራ ሚኒስትር በመሆን ዘጠኝ አባላት ያሉት ካቢኔ በሀገራችንም የተመሰረተው እንዲሁ በዳግማዊ አጼ ምኒልክ ዘመነ መንግስት ነበር። በ1901 ሌባ ሻይ የሚባል ስርዓትና ያለው የፖሊስነትን ባህሪ የያዘ የመጀመሪያ የፖሊስ ስርዓት በሀገራችን ተመስርቶ እንደዚህ ወንጀለኞች እርስ በርስ ተቆራኝተው የሚታሰሩበትና እንዲሁም በራሳቸው ተቆራኝተው እከሌ የሚባል ዳኛ ጋር ሂድ ሲባል ወንጀለኛ በዳይና ተበዳይ፣ ገዳይና የተገዳይ ወገንም ቢሆን እንዲህ ተቆራኝተው በታማኝነት ዳኛ ጋር ሄደው ፍትህ የሚጠይቁበት ስርዓት የነበረ ስርዓትም ተፈጥሯል። በአጠቃላይ ፖሊስ ስርዓትም የተጀመረው እንዲሁ በዳግማዊ አፄ ምኒልክ ዘመነ መንግስት ነበር ማለት ነው። በ1904 ዓመተ ምህረት በሀገራችን የዘመናዊ መድኃኒቶች የሚሸጡበት ፋርማሲ የተከፈተውና አገልግሎት ላይ የዋለውም በዚሁ በዳግማዊ አፄ ምኒልክ ዘመነ መንግስት ነው። ከዚህ ሌላ በተጨማሪ የባሪያ ስርዓት እንዲወገድ፣ ልጁን የማያስተምር ሰው እንዲቀጣ፣ እያንዳንዱ ወንድ ልጅ ያለው ሰው ልጆቹን ማስተማር እንዳለበት ግዴታ የተጣሉና ሌሎችም በርካታ ጉዳዮች የእነ አድዋ ድል የመሳሰሉት ነገሮች በዚህ ያልተካተቱ በአፄ ዳግማዊ ምኒልክ ዘመነ መንግስት የተሰሩ ትልልቅ ስራዎች ነበሩ። ስለዚህ እኚህ ሳይማሩ ዘመናዊ ትምህርት በሀገራችን ባልነበረበትም ሰዓት በባህላዊ እና በሃይማኖታዊ መጠነኛ ማንበብና መጻፍ እውቀት ብቻ ኖሯቸው በቤተ መንግስት ተወልደው የንጉስ ልጅ በመሆናቸውና በዘመኑ በነበረው የንግስና ስርዓት መሰረት ወደ ስልጣን የመጡት ዳግማዊ አፄ ምኒልክ ምንም ያልተማሩ ቢሆኑም ሀገራችን ኢትዮጵያ ከዘመናዊ ዓለም ጋር ለማካሄድ ቴክኖሎጂ ጠምቷቸው የእሳቸው የሃይማኖት መሪዎችና ቤተ ክህነት እና ካህናት እና የእነሱንም የሰሙ ዜጎቻቸው ምንም ስራዎቻቸውን ቢቃወሟቸውና ለስራቸው ቀና ደጋፊ ባይሆኑላቸውም እየታገሉና የስልጣኔውን አስፈላጊነት ተረድተው ከዘመኑ እጅግ ቀድሞ ሀገራችን ከሌላው ዓለም እኩል ጎን እንድትሰለፍ ያስቻሉ እጅግ ድንቅ መሪ ነበሩን። ክብር ለሳቸው፣ ነፍሳቸውን በገነት ሰማይ ያኑር። የእሳቸውን አይነት መሪ ይስጠን። ሲሰጠንም እንደተሰጠን የሚያስተውል፣ እንዲሁም እንደ በዛቸው ዘመን እሳቸው እንደተቃረኑት እኛም ተቃራኒዎች እንዳንሆንና ደጋፊዎች ሆነን ለዘመናችን ብቻ ሳይሆን ለተተኪው ትውልዳችንም የተሻለች ሀገር እንዲኖራት አገር የሚለውጡ ቀና አስተሳሰብ ያላቸው ሰራተኛ መሪዎቻችንን የሚደግፍ ልብ ይስጠን። እስካሁን ስለተከታተሉኝ ከልብ አመሰግናለሁ።
እስካሁን ስለተከታተሉኝ ከልብ አመሰግናለሁኝ። Like፣ share እና subscribe ማድረግዎን አይዘንጉ። የምስራች ሚዲያን አዘውትረው ይከታተሉ፣ ያተርፉበታል።